ምሽት በፍሎ አካባቢ የተፈጠረው ምንድን ነው? ሸገር 102.1 ኤፍኤም ራዲዮ ጣቢያ እንደዘገበው ማምሻውን በአዲስ አበባ ፍሎ አካባቢ ሁለት የፌዴራል ፖሊስ አባላት ሕይወታቸው ማለፉን የፌዴራል ፖሊስ ኮሚኒኬሽን ለሸገር ተናግሯል። አራት አባላት መቁሰላቸውም ተሰምቷል። ምክንያቱ ምን እንደሆነ የተጠየቁት የስራ ኃላፊ የአንድ አባል ቀልድ መሳይ ብሽሽቅ እንደሆነ ተናግረዋል። በተጀመረውም ብሽሽቅ አንደኛው አባል ሁለት ጓደኞቹን በእጁ በያዘው መሳሪያ ተኩሶ መግደሉን የፌዴራል ፖሊስ ለሸገር ተናግሯል። ሕይወት ያጠፋው አባልም እንደቆሰለና ጉዳዩ በምርመራ ላይ እንደሆነ ታውቋል። ሸገር የፌዴራል ፖሊስ አባላቱ ፍልውሃ አካባቢ ምን ያደርጉ እንደነበር ጠይቋል። የኮሚኒኬሽን ዳይሬክተሩ አቶ ጄላን አባሎቹ በአካባቢው የሚኖሩበት ቦታ አለ፣ በጥበቃም የተሰየሙ ነበሩ የሚል መልስ ሰጥተዋል። 666 ገጽ ማስረጃ ለተከሳሽ የተሰጠበት የዝነኛው ሰው የሙስና ክስ። ከጥረት ኮርፖሬት ኩባንያዎች ጋር በተያያዘ በሙስና ወንጀል ክስ ተመስርቶባቸው በአማራ ክልል ባህር ዳር ከተማ ጠቅላይ ፍርድ ቤት ክስ የቀረበባቸው እነ አቶ በረከት ስምኦን የቀረበባቸውን ክስ የሚያስረዳ 666 ገጽ ማስረጃ ከእንግሊዝኛ ወደ አማርኛ ተተርጉሞ ተሰጥቷቸዋል። የክልሉ አቃቤ ሕግ ያስተረጎማቸውን ሰነዶች ለተጠርጣሪ አቶ በረከት ስምኦን፣ አቶ ታደሰ ካሳና አቶ ዳንኤል ይግዛው እንዲደርሳቸው ካደረገ በኋላ አስተያየት እንዲሰጡበት ጠይቋል። አቃቤ ሕግ ቀደም ብሎ ከክሱ ጋር በማስረጃነት አያይዞ ካቀረባቸው የማስረጃ ሰነዶቹ በተጨማሪ 141 ገጽ አዲስ ማስረጃ እንዲያያዝለት ባቀረበው ጥያቄ ላይ ከተከሳሾቹ ተቃውሞ ቀርቦበታል። የተከሳሾቹ ጠበቆች ባቀረቡት መቃወሚያ አቃቤ ሕግ በጊዜ ቀጠሮ ወቅት ተሰጥቶት በነበረው ረጅም ጊዜ ማስረጃዎቹን አሰባስቦ ማቅረብ ሲገባው ለብይን በተቀጠረ የምርመራ መዝገብ ላይ ተጨማሪ ማስረጃ ይያዝልኝ ብሎ ማቅረቡ ተገቢ አይደለም ብለዋል። ማስረጃው ቀድሞ ያልነበረና በወቅቱ ያልተያያዘ በመሆኑ ደንበኞቻቸውን ለተጨማሪ ጊዜ ቀጠሮ የሚዳርግና ተገቢነት እንደሌለው ጠበቃቸው በመከራከር ተቃውመዋል። አቃቤ ሕግ በበኩሉ ባቀረበው የመቃወሚያ መልስ የማስረጃ ሰነዱ አዲስ ሳይሆን በኦዲት ጊዜ የቀረበና በተለይ በተከሳሾቹ ላይ ለቀረበው አንደኛ ክስ የሚያጠናክርለት መሆኑን አስረድቷል። የሁለቱን ወገኖች ክርክር የሰማው ፍርድ ቤቱ ችሎቱን ለከሰዓት በመቅጠር ብይን ሰጥቷል። በመሆኑም አቃቤ ሕግ ያቀረበውን ተጨማሪ ማስረጃ ሲመረምረው ለትክክለኛ ፍትህ አሰጣጥ ሲባል ከክስ መዝገቡ ጋር እንዲያያዝ መፍቀዱን ገልጾ መርምሮ ብይን ለመስጠት ለጥቅምት 21 ቀን 2012 ዓ.ም ቀጠሮ ሰጥቷል። ለእስረኞች ደሞዝ ሊከፈል ነው። እስረኞችን ወርሃዊ ደሞዝ እየተከፈላቸው በግብርና ኢንዱስትሪዎች እንዲሳተፉ መብት የሚሰጥና ለሰብአዊ መብቶቻቸውም ከፍተኛ ጥበቃ እንዲያደርግላቸው የሚደነግገው ረቂቅ አዋጅ ላይ ፓርላማው ተወያይቶ በዝርዝር እንዲታይ ተወስኗል። ሪፖርተር ከጥቂት ሳምንታት በፊት ባወጣው ዘገባ ታራሚዎችና የቀጠሮ እስረኞች እንደ ማንኛውም ዜጋ ከሚዲያ አካላት ጋር ቃለመጠይቅ የማድረግ፣ ሰብአዊ ክብርን ከሚያዋርድ፣ ጭካኔ ከተሞላበትና ጤንነታቸውን አደጋ ላይ ከሚጥል አያያዝ የመጠበቅ መብታቸውን የሚያረጋግጥ አዋጅ ሊወጣ ስለመሆኑ መዘገቡ ይታወሳል። ይህ አዋጅ ባለፈው ሐሙስ መስከረም 29 ቀን 2012 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ በስራ ላይ የሚገኘውን የፌዴራል ማረሚያ ቤቶች አስተዳደር የማረሚያ ቤቶች ኮሚሽን በሚል ስያሜ በአዲስ መልክ ለማቋቋም የተዘጋጀ ሲሆን በዚህ ረቂቅ የሕግ ማዕቀፍ መሰረት ኮሚሽኑ ሲደራጅ ከሚሰጡት አዲስ ኃላፊነቶች መካከል የግብርና ኢንዱስትሪዎችን በስሩ ማደራጀት ይገኝበታል። በአሁኑ ወቅት በሁሉም ማዕከላት የሚገኙ እስረኞች በተወሰኑ ቋሚና የጓሮ አትክልት የማምረት ስራዎች ቢሳተፉም አብዛኛውን ታራሚ የሚያሳትፉ አለመሆናቸውን የረቂቅ አዋጁ ማብራሪያ ያስረዳል። በየማዕከላቱ የሚገኙ እስረኞች ጉልበትና እውቀትን ወደ ኢኮኖሚው ለመመንዘርና እስረኞችም ጊዜያቸውን ጨርሰው ወደ ማህበረሰቡ ሲቀላቀሉ በቀጥታ ወደ ስራና ራሳቸውን ብሎም ቤተሰቦቻቸውን መጥቀም እንዲችሉ ማድረግ እንደሚገባ ይገልጻል። ይህንኑ ተግባራዊ ለማድረግም በአሁኑ ወቅት በአዲስ አበባና ድሬዳዋ ከተማ በሚገኙ ማረሚያ ቤቶች የኢንዱስትሪ ሽግግር ስራዎችን ለመስራት፣ ከአዲስ አበባ ከተማ ውጭ በሚገኙ ማረሚያ ቤቶችም የግብርና ምርቶች ማቀነባበሪያና የሙያ ስልጠና ማዕከል እንዲሆኑ ለማስፋፋት እቅድ ተይዞ የግንባታ እንቅስቃሴ በመደረግ ላይ መሆኑን የረቂቁ አባሪ የሆነው ማብራሪያ ያስረዳል። የባላደራ ምክር ቤት ሰልፉን ለመሰረዝ መገደዱን ገለጸ። በአዲስ አበባ የባላደራ ምክር ቤት ለጥቅምት 2 ይዞት የነበረው ህዝባዊ ሰልፍ ቅስቀሳ ጋር በተያያዘ አባላቶቻቸው መታሰራቸውን የአዲስ አበባ ባላደራ ምክር ቤት ሊቀመንበር እስክንድር ነጋ ገልጿል። በትላንትናው ዕለት ለሰላማዊ ሰልፉ ቅስቀሳ በወጡበት ወቅት ሁከት ፈጥራችኋል በሚል በቁጥጥር ስር ከዋሉት መካከል አንዱ መሆኑን በባላደራ ምክር ቤት የጉለሌ አስተባባሪ እንዲሁም የሰልፉ አስተባባሪ የሆነው ናትናኤል ያለም ዘውድ ነው። ናትናኤል ቁጥጥር ስር የዋለው በትላንትናው ዕለት ጠዋት 4 ሰዓት ላይ ፒያሳ አካባቢ ሲሆን ሌሎች ደግሞ ከመኖሪያ ቤታቸው እንዲሁም ከተለያዩ ስፍራዎች ተወስደው ለእስር እንደተዳረጉ ናትናኤል ያስረዳል። በተያዙበትም ወቅት እንደሚፈለጉና ህገወጥ ቅስቀሳዎችን እያደረጉ መሆናቸውንና ኃላፊውን ማናገር አለባችሁ ብለው ቢወስዷቸውም ስልካቸውን እንደቀሟቸው ይናገራል። ህጋዊ ሰልፍ ነው፣ መንግስት እውቅና የሰጠው ሰልፍ ነው ቢሉም ተሰሚነትን እንዳላገኙና ከላይ ትዕዛዝ እስኪመጣ ጠብቁ መባላቸውን አስረድቷል። ናትናኤል የሰልፉ አስተባባሪ በመሆኑ ለብቻው ተለይቶ እንደተጠየቀና አዲስ አበባ ፖሊስ ሰልፉን ከልክሎታል፣ ቅስቀሳ ማድረግ አይቻልም መባሉን ያስረዳል። አክሎም አንደኛው መርማሪ ለአንተ ደህንነት ነው ያሰርንህ፣ ከተለያዩ ቦታ የመጡ ሰዎች በእናንተ ሰልፍ መጥራት ተናደው ጉዳት ሊያደርሱባችሁ ስላሰቡ ለእናንተ ደህንነት ነው እንዳላቸው ገልጾ መረጃው ካላችሁና ጉዳት ሊያደርሱ የመጡ ሰዎችን ማሰር አይቀልም ወይ ብሎ ምላሽ መስጠቱን አስረድቷል። አመሻሽ 4 ሰዓት ላይም ሰልፍ የሚባል ነገር አለመኖሩንና አርፈው እንዲቀመጡ ማስጠንቀቂያ ተሰጥቷቸው መለቀቃቸውን ለቢቢሲ ገልጿል። እሱ ታስሮበት በነበረው ጣይቱ ሆቴል አካባቢ በሚገኘው ፖሊስ ጣቢያ ወደ 20 የሚቆጠሩ ግለሰቦች የነበሩ ሲሆን ጃን ሜዳ፣ ፈረንሳይና መርካቶ ባሉት ፖሊስ ጣቢያዎች በቁጥር የማያውቃቸው ብዙ አባላቶቻቸው በቁጥጥር ስር ውለው የነበረ መሆኑንም አስረድቷል። ናትናኤልን ጨምሮ አብዛኛዎቹ በቁጥጥር ስር ውለው የነበሩት ትላንት ወደ አመሻሹ መፈታታቸውን ጨምሮ ለቢቢሲ አስረድቷል። የባላደራ ምክር ቤቱ ህዝባዊ ሰልፉን ለመሰረዝ መገደዱንም ገልጿል። እስክንድር ነጋ በትላንትናው ዕለት በትዊተር ገጹ እንዳሰፈረው ፖሊስ ባደረገው ክልከላ የተቃውሞ ሰልፉን መሰረዙን አስፍሯል። የአዲስ አበባ ፖሊስ ኮሚሽን በአዲስ አበባ ከተማ የተፈቀደም ሰልፍ ይሁን በሰልፉ የሚዘጉ መንገዶች የሉም የሚለውን ክልከላ ተከትሎም ምክር ቤቱ ባደረገው አስቸኳይ ስብሰባ ለሀገሪቱ ሰላምና ለህዝቧ ደህንነት ቅድሚያ በመስጠት ሰልፉን ሰርዟል ብሏል። የባላደራው ምክር ቤት ከጥቂት ቀናት በፊት በሰጡት መግለጫ ህጋዊ መስፈርቶችን አሟልተው ለአዲስ አበባ መስተዳድር ጥያቄ ማቅረባቸውንና መከልከሉም መፈቀዱም እንዳልተገለጸላቸው ተናግረው የነበሩት ጋዜጠኛ እስክንድር ነጋ ነገር ግን ህጉ እንደተፈቀደ ለማሳወቅ አያስገድድም በማለት ዝም በማለታቸው እንደተፈቀደልን ይቆጠራል ብለው ነበር። ህዝባዊ ሰልፉ የተጠራው ተስፋ የተጣለበት የዴሞክራሲያዊ ስርዓት ጅምር በመቀልበሱ ነው ሲሉም በመግለጫቸው አስታውቀው ነበር። ከዚህ በፊት በተለያየ መንገድ ነገሮች እንዲስተካከሉ ድምጻቸውን ማሰማታቸውን ነገር ግን ሰሚ በማጣታቸው ሁለተኛውን የሰላማዊ ትግል ስልት ለመጠቀም መገደዳቸውን ገልጸው ነበር። በዚህም መፍትሄ ካላገኙ በቀጣይ መንግስትን ወደሚያስገድዱ የስራ ማቆምና ሌሎች የትግል ስልቶች ለመግባት እንደሚገደዱም በመግለጫቸው ላይ መናገራቸው የሚታወስ ነው። እስሩን በተመለከተ ቢቢሲ ለአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካው ፋንታ ጋር በተደጋጋሚ ስልክ ብንደውልም ምላሽ ማግኘት አልቻልንም ብሏል።